በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም ሀገር የማፍረስ ሴራ አቅደው ሲንቀሳቀሱ የነበሩና የሀገር ክህደት ወንጀል የፈጸሙ የጁንታው ህወሓት ወንበዴ ቡድን የበላይ አመራሮችን አድኖ ለህግ ለማቅረብ ከሳምንት በፊት ማለትም ህዳር 3 ቀን 2013 ዓ.ም የፍርድ ቤት ትዕዛዝ እንደወጣባቸው መገለጹ ይታወቃል። በተመሳሳይም ከጁንታው የህወሓት ቡድን አባላት ጋር እየተገናኙ ሀገር በማፍረስ ሴራ ውስጥ በመሳተፍ የሀገር ክህደት ወንጀል በፈጸሙ የሀገር መከላከያ ሰራዊት ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች እንዲሁም በፖሊስ አመራሮች ላይ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው ያስታወሰው የፌዴራል ፖሊስ ኮሚሽን መግለጫ፣ ከጁንታው የህወሓት የጥፋት ቡድን ሀገር የማተራመስና የማፍረስ ሴራ እጃቸውን ባስገቡና በሀገር ክህደት ወንጀል የተሳተፉ ሌሎች ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራው ተጠናክሮ መቀጠሉን ገልጿል። በዚህም መሰረት በሀገር መከላከያ ሰራዊት በስራ ላይ ያሉና በጡረታ የተሰናበቱ ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች የተጣለባቸውን ህዝባዊና ሀገራዊ አደራና ኃላፊነት ወደ ጎን በመተውና የጁንታው የህወሓት ቡድን የሴራ አካል በመሆን የሀገር ክህደት ወንጀል የፈጸሙ ተጠርጣሪዎችንም አድኖ ለህግ ለማቅረብ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን ገልጿል። የሀገር ህልውናን አደጋ ላይ በመጣልና ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል ውስጥ በመሳተፍ የሚፈለጉትና የፍርድ ቤት የመያዣ ትዕዛዝ የወጣባቸው በስራ ላይ ያሉና በጡረታ የተሰናበቱ የሀገር መከላከያ ሰራዊት ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ሜጀር ጀነራል ማአሾ በየነ፣ ሜጀር ጀነራል መሐመድ አይሻ ዘይኑ፣ ሜጀር ጀነራል ሙሉ ግርማይ ገብረ ህይወት፣ ሜጀር ጀነራል ሀለፎም እጅጉ፣ ብርጋዴር ጀነራል ፍትዊ ፀሐየ ገብረ እግዚአብሔር፣ ብርጋዴር ጀነራል ግደይ ኃይሉ ገብረ እግዚአብሔር፣ ብርጋዴር ጀነራል ነጋሽ ዳኘው፣ ብርጋዴር ጀነራል መብራህቱ ወልደ አረጋይ፣ ብርጋዴር ጀነራል ወልደ ጊዮርጊስ፣ ብርጋዴር ጀነራል አብዲሳ ፍላንሳ፣ ብርጋዴር ጀነራል ግኡሽ ገብሬ፣ ብርጋዴር ጀነራል ከበደ ፍቃዱ፣ ብርጋዴር ጀነራል ገብረ ጊዮርጊስ፣ ብርጋዴር ጀነራል ህንፃ ወልደ ጊዮርጊስ፣ ኮሎኔል ተወልደ ገብረ ትንሳይ፣ ኮሎኔል ንጉሴ ገብሩ፣ ኮሎኔል መብራህቱ አሰፋ ወይም አልማዝ፣ ኮሎኔል ዘገየ ንጉስ፣ ኮሎኔል ያለም፣ ኮሎኔል መብራህቱ ተድላ፣ ኮሎኔል ነጋሽ መብራህቱ፣ ኮሎኔል ተክሉ በላይ፣ ኮሎኔል ጥጋቡ መለስ፣ ኮሎኔል ግርማ ተካ፣ ኮሎኔል ሙሉጌታ ገብረ ክርስቶስ ነጋሽ፣ ኮሎኔል አራሞ ገብረ መድህን፣ ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል ግርማ አለማየሁ፣ ኮሎኔል ነጋሽ ሀለፎም፣ ኮሎኔል ተስፋዬ ምሩጽ፣ ኮሎኔል ካሳዬ አሰፋ፣ ኮሎኔል ነጋሲ ታደሰ ስዩም፣ ኮሎኔል ኪሮስ ሃጎስ ገብረ እግዚአብሔር፣ ኮሎኔል ምሩጽ ገብረ ሊባኖስ አብርሃም፣ ኮሎኔል ኃይለስላሴ ኪሮስ ተስፋይ፣ ኮሎኔል ምሩጽ በርሄ ወይም ተወርወር፣ ኮሎኔል ኃይለስላሴ አሰፋ፣ ኮሎኔል ደርበው ሃጎስ፣ ኮሎኔል ወልዴ ሃጎስ፣ ኮሎኔል ንጉሴ አማረ፣ ኮሎኔል ነጋሲ ታደሰ፣ ኮሎኔል ባራኪ ወይም ወዲ ራያ፣ ኮሎኔል ከበደ ገብረ ሚካኤል፣ ኮሎኔል ጸጋ ብርሃን ገብረ እግዚአብሔር፣ ኮሎኔል ዘሩ ኃይለ መለኮት፣ ኮሎኔል ኃይለ መዝገብ፣ ኮሎኔል አርአያ ገብሩ ግደይ፣ ኮሎኔል የማነ ገብረ ሚካኤል፣ ኮሎኔል ዘሩ መረሳ፣ ኮሎኔል ልጃለም ገብረ ሕይወት፣ ኮሎኔል አስመላሽ ወልዴ፣ ኮሎኔል ፍስሐ ግደይ፣ ኮሎኔል አምባቸው ወልደ ገብርኤል፣ ኮሎኔል ገብረ መስቀል ወልደ ገብርኤል፣ ኮሎኔል ወልዱ ሃጎስ ገብሩ፣ ኮሎኔል ገብረ ሚካኤል ሃጎስ፣ ኮሎኔል ስብሃቱ መብራቱ፣ ኮሎኔል ጣሰው ወልደ ጊዮርጊስ፣ ኮሎኔል ገብረ እግዚአብሔር አለምሰገድ፣ ኮሎኔል ነጋሲ ታደሰ፣ ኮሎኔል ተክለ በላይ፣ ሌተናል ኮሎኔል ተወልደ አብርሃ ወልደ ሚካኤል፣ ሌተናል ኮሎኔል ሙዘይ ተሰማ ስዩም፣ ሌተናል ኮሎኔል ሐዲሽ ገብረ ጻድቅ አለማየሁ፣ ሌተናል ኮሎኔል ፍስሐ በየነ ገብረ ኪዳን፣ ሌተናል ኮሎኔል ምሩጽ ወልዳረጋይ ገብረ መስቀል፣ ሌተናል ኮሎኔል ምሩጽ በርሃ አበራ፣ ሌተናል ኮሎኔል ፀሐዬ ሃጎስ፣ ሌተናል ኮሎኔል ሃጎስ ኪሮስ፣ ሌተናል ኮሎኔል ገብረ ህንፃ ሐዲሽ፣ ሌተናል ኮሎኔል ገብረ መድህን ወልደ ማርያም አሉላ፣ ሌተናል ኮሎኔል ፈለቀ አይጠገብ፣ ሻለቃ አስገዶም መስፍን፣ ሻምበል ባሻ ሙዝ መልካም፣ ሻምበል አርአያ ተክለ ሃይማኖት፣ ሻምበል ተስፋ ህይወት ናቸው። ስማቸው የተዘረዘረው ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ከሀገር መከላከያ ሰራዊት እሴቶች መካከል ከራስ በፊት ለህዝብና ለሀገር ጥቅም የሚለውን ወደ ጎን በመተው የወንበዴው ጁንታ ህወሓት የጥፋት ቡድን የሴራ አካል በመሆን በወንጀል የሚፈለጉ መሆናቸውን የፌዴራል ፖሊስ ኮሚሽን በመግለጫው አስታውቋል። በመሆኑም መላው የሀገራችን ህዝቦች በተለይም ደግሞ የትግራይ ህዝብ፣ የክልሉ ልዩ ኃይል አባላትና ሚሊሺያዎች እንዲሁም የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታውን የህወሀት የጥፋት ቡድን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ፣ በቀጣይም በጁንታው የህወሀት የጥፋት ቡድን ሀገር የማተራመስና የማፍረስ ሴራ እንዲሁም በሀገር ክህደት ወንጀል የተሳተፉትንና በየትኛውም የኃላፊነት ደረጃና መዋቅር ላይ ያሉ ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራውም ሆነ በጉዳዩ ዙሪያ ተከታታይ መረጃዎችን በመገናኛ ብዙሃን በኩል ለህብረተሰቡ ይፋ የማድረግ ሂደቱ ተጠናክሮ እንደሚቀጥል የፌዴራል ፖሊስ ኮሚሽን ገልጿል።